ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ፣ ወገኖቼ ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች like፣ share አድርጎ ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንግዲህ ይህ መልእክቴን ይህ ቪዲዮን እንግዲህ ለማማ ጨቤ ወይም ለእናቷ share አድርጉልኝ ወገኖች። እውነት ለመናገር ማለት ነው በተለይ የማማ ጨቤ እናት በተናገሩት በተለይ ብዙ ልጆችን ብዙ ሰዎችን ያስቆጣ ቃላት ከአንደበታቸው ይወጣል። በተለይ ይሄ ቪዲዮ በቲክቶክ እየተቆረጠ እየወጣ ነው። ምክንያቱም ከአንድ ኢትዮጵያዊ እናት የማይጠበቅ ቃላት ነው የተናገሩት ማለት ነው። ይህ ስህተት ነው። ሌላው ነገር ምክራቸው፣ ስድባቸው እኛ ልጆቿ ነን፣ ብትቆጣንም ብትመክረንም እንቀበላለን እንጂ ሌላ ነገር አንልም። እስቲ ቆይ ቆረጥ አድርጌ ላሰማችሁ በስልኬ ማለት ነው። እርግጥ አብዛኞቻችሁ ሰምታችሁታል ብዬ ተስፋ አለኝ ማለት ነው።
ስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ ሀገራቸው አይግቡ።
ኧረ ኧረ እናቴ ኧረ ምነው እማማ ይተው እንጂ የማማ ጨቤ እናት። እኛም እኮ እንደሰው እንዲህ ሰፍሰፍ ሰፍሰፍ የምትልልን እናት፣ ሰፍሰፍ ሰፍሰፍ የሚልልን አባት፣ ሰፍሰፍ ሰፍሰፍ የሚልልን ወንድም፣ ሰፍሰፍ ሰፍሰፍ የሚልልን እህት አለችን። በጉጉት በር በሩን የሚጠብቁን ወገኖች ዘመዶች አሉን እናቴ። በሰላም በፍቅር ሁላችንም በስደት ያለን እግዚአብሔር ለቤተሰቦቻችን ያብቃን። ክፉም ደጉም እግዚአብሔር ልቦና ይመልሰው እንጂ ክፉ ይቅር ደጉ ይምጣ አይባልም። ሁላችንም የኢትዮጵያ እህት ወንድሞቼ የመዳም ቅመሞች በስደት ያላችሁ ክፉም ብትሆኑ ደግም ማለት ክፉዎች ልቦናችሁን ይመልስ እንጂ ሞታችሁን በሰው ሀገር አልመኝላችሁም ወገኖቼ፣ ደሞቼ እና ሁላችሁም በሰላም ወደ እናት አገራችሁ ያስገባችሁ ያስገባል። ሲቀጥል ደግሞ ማለት ነው እንግዲህ እማማ ጨቤን ወይም ይክረምን ሁላችሁም የምናቃት የምታውቋት በ social media ነው እንደ ማንኛውም ሰው ወይም አብራ የምትኖራቸው ድሮ ሪያድ ያሉ እነ አልማዝ አብሯት ነበሩ እንጂ እኛ የምናውቃት አብዛኛው በ social media በቲክቶክ ነው። ይቸታችን ወገናችን ናት፣ እህታችን ናት፣ ደማችን ናት አይደለ? ኢትዮጵያዊ ናት። እንግዲህ social media ከወጣ ጀምሮ በምትሰራቸው ነገሮች ብዙ ነገሮች ሰርታለች። እንግዲህ በመጥፎ ነገር ከመጣች ትሰደባለች፣ የሆነ ያልሆነ አስተያየት ትሰጣለች። ከኢትዮጵያ ወጣ ያለ ከእምነትም ከበቃ ከኛ ካስተዳደጋችን ከባላችን አንጻርም ወጣ ካለች እንቆጣታለን፣ እንሰድባታለን፣ የራሳችን የሆነ አስተያየት እንሰጣታለን ለእህታችን ይክሮም ማለት ነው። ስለዚህ አስተያየት ወይም ስድብ ዛሬ ብቻ አይደለም፣ እዚህም በምሰራው ስራ ያልሆነ ነገር እንትን ከተባለች ትሰደብ ነበር። ይህን እሷም ታውቃለች ማለት ነው። Social media ኖራበታለች። አሁን አዲስ አይደለም። አሁን ያዙኝ ልቀቁኝ ማለት ምንም አይሰራም። ምክንያቱም እናቷም እንደውም እናቷን አምታ እናቷን ያልሆነ ነገር ቃላት እንድትሳሳት ባታረግ ጥሩ ነው። እናት ባለችበት የኢትዮጵያዊ እናትነት ምን የምታውቀው ነገር የለም። ምንም ስለ social media የሚያውቁት ነገር የለም። እውነት ለመናገር እኔ ቢቆጡን ቢመክሩን okay እንቀበላለን። እናታችን ናቸው፣ የእሷ እናት ማለት ነው። ግን በዛው ያስቀራችሁ ማለት ግን በጣም ከባድ ነው። ምክንያቱም ይክራም ወይም ማማ ጨቤ ያልሆነ ነገር ስታረግ ማለት ነው ሁላችንም እንቆጣታለን። በምናይባት በተለይ ከኛ ከኢትዮጵያ ወጣ ላይ ከሆነች ሁሉም ነው የሚቆጣት፣ ሁሉም ነው የሚሰድባት። ያ ሁሉ የሰደባት ሁሉ መረገም የለበትም። ነገር ግን ከዛ ደግሞ መለስ ብላ ደግሞ በተለይ ወደ እናት ሀገሬ ሊሄድ ነው ስትል፣ እናት ሀገሯ ወደ ሀገሬ ሊሄድ ነው ስትል ሁላችንም ምንድን ነው ያልናት? እህታችን ደማችን ናት፣ ኢትዮጵያዊ ናት። በሰላም ለእናት ሀገርሽ ያብቃሽ፣ ከእናትሽ ጋር ያገናኝሽ፣ ከቤተሰቦችሽ ያገናኝሽ ብለን መርቀን ሰላም የተመኘንላት ይኸው ከእናቷም ተገናኘኝ በምታሳየን ነገር ከእናቷም ከዛም አልፎ ደግሞ ከባለቤቷ ከቢኒያም ጋር በምታሳየን የፍቅር life ሁሉ ራሱ እኛም የመዳም ቅመሞች በሰላም ለእናት ሀገራችን ገብተን እንደ ኢክሮም ያለ ፍቅር ባል ይስጠን ብለን ተመኝተናል። እውነት ለመናገር ማለት ነው። ከዛም አልፎ በቃ ብቻ ከዛ በኋላ በምትሰራቸው ቪዲዮ ያመሰገናት፣ እያደነቀናት፣ በርቺ እያልናት ነው። ከ21 subscribe፣ በተለይ ሳውዲ 21 የሞላ ይመስላል። ከ21 subscribe አሁን ባለችበት 60 ምናምን subscribe ያደረጋት የመደም ቅመም ኢትዮጵያውያን ክፉም ድሮም የሰደቧትም ምንም ያሏትም አሁን ግን ስለተመለሰች እህታችን ናት ብለው subscribe like እያደረጉ እየተከታተሉ ሀሳባቸውን በ comment ያስቀመጡላት ማን ነው? እኛው ነን ራሳችን። ሰደብናትም ምንም አልናትም ማለት ነው። እኛው ራሳችን ነን። ስታጠፋ እንሰድባታለን፣ ስታለማ ደግሞ እናመሰግናታለን፣ በርች እንላታለን። ይህ ማንኛውም ሰው የሚደረገው፣ የሚባለው፣ የሚባባለው ነው። ስለዚህ አዲስ አይደለም። ሲቀጥል ደግሞ ማማ ጨቤ በተለይ በጣም አስደናቂ በሆነ ሰርጓን አድርጋለች። እኔ ራሱ በጣም ነው የተመቸችኝ ማለት ነው። በተለይ ስጋ እንኳን አላደረግኩም፣ ምክንያቱም ሁሉም እምነት ተከታይ አለበትና ለሁሉም እኩል እንዲሆን በሽሮ ነው ያደረግኩት። ሰርግን በቀላሉ ነገሮች ማህበራዊ ኑሮን በማይጎዳ መልኩ ብላ ስታስረዳ ስለሰርጓ እጅጉን በጣም ነው ደስ ያለችኝ። ማለት ሀሳቧ ራሱ በጣም መጥኖኛል። በዛ ሁሉ ሁሉም ነው እግዚአብሔር ለፍሬ ያብቃሽ፣ አላህ ለፍሬ ያብቃሽ ብሎ ሁሉም ሙስሊም ክርስቲያኑ መርቋታል፣ አመስግኗታል። መልካም ምኞቷን ሁሉም ተመኝቶላት comment አስተያየቱን ሰጥቷታል። ከዛም አለፈ በሉ። አሁንም ሁለተኛ ደግሞ ወር ወር የሞላ ይመስለኝ ወገኖች፣ እኛ ማርያም እንብልች እኛ የምናሳዝነው የመዳም ቅመሞች ለሀዘኑም ለደስታውም ማለት ነው። እንዲህ ዝም ብለን ስንወዘወዝ እኛ ስራችን ይበቃል ነበር በመወዝወዙ ማለት ነው። ከዛ ደግሞ በወሩ ከባለቤቴ ከቢኔ ጋር ተጣለው ብላ ስታለቅስ ማርያምን ሁሉም ነው ያለቀሰ፣ ሁሉም ነው ያዘነ። አይዞሽ እህታችን፣ አይዞሽ ይክሮም እያለ ሁሉም ማለት ነው ያዘንላት። ሁሉም አይዞሽ እህታችን፣ አይ እኛ እኮ ከአረብ ሀገር ተመልሰን እንደው ምን ነው የሳውዲ እህቶች እንደዚህም ስቃያቸው በዛ ብሎ የራሳቸውን አስተያየት ሁሉ በጥሩ አይዞሽ ብሎ ያበረታቱሽ ማን ነው? ትናንት የሰደቡሽ ዛሬ ግን ስታለቅሺ እንባሽን እንድታብሽ ያረጉሽ ወገኖችሽ ኢትዮጵያዊ እህቶች ናቸው ነን። ከዛ ባለፈ ደግሞ እንግዲህ አሁን ወደ አሁኑ ጦርነት የመጣሽው አንቺ እንደዚህ ያንጨረጨረሽ እኛንም ያሰደብሽንም ምክንያት እናትሽ ማለት ነው የሰው ጨርቅ አጥባ ብለሽ 100 ብር እየፈለጋችሁ ነው እንግዲህ በ100 ብር 100 ብር የሰው ልብስ አጥቤ 100 ብር ተቀበልኩ ብላ ሁሉም ያን ቪዲዮ ሰምቷል ማለት ነው። ወይም እንደዛ ካልሆነ አለመቅረጽ ለምን ቀረሽ? ማናችንም ለቤተሰቦቻችን ኖረናል፣ እየኖርንም እግዚአብሔር ይመስገን። ግን በዛ ደረጃ ግን ያንቺን እናት ስናይ ግን አዘን። አንቺ አረብ ሀገር መተሻል፣ እንዴት ከልብስ ማጠብ እንኳን አላዋጣችም ብለን ሁላችን ነው ያዘን የፈረነብሽ። እኛ ደግሞ አዘን እንጂ እንዴት ለእናትሽ ለምንስ? አዎ እናት በዛ ደረጃ ህይወት እየኖረ ከሆነ ለምን ማለት መስራት ከፈለገኝ ደግሞ ማለት ነው ንግድ አለ ሌላ ደና እንዴት እንግዲህ የሰው በታችነት እንግዲህ ልብስ አጠባ ወይም ልመና ነው። በተለይ የሰው ልብስ ማለት ነው። በተለይ የሰው ቆሻሻ እንግዲህ ሰው ያውን በእጅን ያህል ማለት ነው። ይሄ እውነት ለመናገር ይሄን እንትን ነው አልለውም። ብቻ እኔ ለኔ እንጃ እንግዲህ የእናንተ የራሳችሁ ማስተያየት ይኖራችኋል። ለኔ ግን ምንም በጣም ነው ያዘንኩኝ ውይ ብዬ ረር አልኩኝ። ሁሉም የራሱን አንቺ ለወንድ እንደዚህ ከምታረጊ ለእናትሽ ከልብስ አጠባ ብታረጊ እንትን ብትለውጪ ብትቀይሪ ሁሉም በቃ የራሱን አስተያየት ሰጠ ማለት ነው። አብርሽም የራሱን አስተያየት ሰጠ። ሁሉም የሚመቸውን አስተያየት ነው። ምክንያቱም social media ነው ያለሽው፣ በምታቀርቢው በምትሰሪው ነገር ነው ደግሞ ሀሳብም comment ም የሚሰጥሽ የኔ እህት። ይሄን ቻል ለማድረግሽ ጥሩ ከሰራሽ በጥሩሽ እየተመረቅሽ ነው፣ እየተመሰገንሽ ነው፣ በርቺ እየተባልሽ ነው። በማይሆነው ደረጃ ደግሞ ስትታይ ደግሞ ሁሉም የራሱን አስተያየት ደግሞ መስጠት ይሄ ደግሞ ሰው ይሄ የራሱ አስተያየት መስጠት ደግሞ መብቱ ነው፣ የሰው መብት ነው። ከዛ በኋላ እንደዛ በእንግዲህ አሁን በዚህ በተለይ በእናቷ ዙሪያ በተሰራው ነገር ነው ሁሉም አስተያየቱን ሰጥቷል። ሁሉም አዝኗል። በተለይ ሀብርሽ የቄሮ ለምን ተሳደብክ ተብሎም እሱም ተሰድቧል ማለት ነው። እውነት ለመናገር ያው እንግዲህ ጥሩ ነገር አድርገሻል ብላለች እናቷም። ማድረግሽ ጥሩ ነው። እናት አይደለም ብር ቀርቶ ሌላም ነገር ቢደረግላት ያንስባታል እንጂ አያንስ አይበዛባትም። ግን የማማ ጨቤ እናት ደግሞ መናገር ያለበት እናቴ፣ እኔ ሰውን መናገር አልፈልግም ቀና ብዬ፣ ነገር ግን እኛ እሷ ለሰው ልጆት ናት፣ ለእኛም እህታችን ናት፣ ደማችን ናት። ብዙ ነገር ከዚህም ሆና ስታጠፋ መክረናታል። የተለያዩ አስተያየትና ሀሳብ እንሰጣታለን። ነገር ግን ትናንት የሰደቧት ዛሬ ይመርቋታል፣ ዛሬ የሰደቧት ደግሞ ነገ በስራዋ ደግሞ ይመርቋታል። እንግዲህ 1000 ሰው እንኳን ለምሳሌ ድሮ በሰራችው ስራ ቢሰድባት ያ ሁሉ ዛሬ 1000 ሰው ይሙት ይታመም ነው ያሉት ሰው ማለት የለበትም። እሰው እናታችን ነዎት ደግሞ እኛን ደግሞ እንደ ልጅ አይተው ልናጠፋም እንችላለን። ነገር ግን ምንድን ነበር ማለት ያለበት? ልጄን አትስደቧት፣ ለእኔ ግን እሷ እንደዚህ እንደዚህ ያደርጋልኛል እንደምታየኝ አይደለም ብለው የእናትነትን የወግ አስተያየት ሀሳብ ነበር መስጠት ያለበት እንጂ ልጅን የሰደበ ሁላችሁም በሰው ሀገር ተሰናክላችሁ ቅሩ፣ እኛ ሳንቅር ይተው እንጂ የሰው ልጅ ታቅፈው እኛም እኮ እናትና አባቶቻችን እንዲታቅፈው አንገታችን ስር ገብቶ ጭምጭም አድርገው መሳም ይናፍቃቸዋል። ስለዚህ እውነት ለመናገር በዚህ ብቻ ነው እንጂ በሌላው ነገር በሰጡት እኔ እንትናል ግን በሰው ሀገር ያስቀራችሁ ልጄን የሰደባችሁ ብለው በተናገሩት ቃላት እውነት ለመናገር በጣም ተናድጃለሁ። እኔ ለራሴ ሁሉም የራሱን አስተያየት እየሰጠ ነው። እንዴት ብሏል፣ ተቆጥቷል። ምክንያቱም ሁሉም ያዘነለውት የወደደውት ህዝብ በ social media እስከወጡ ድረስ ማለት ነው። አሁን ደግሞ እንደገና በዚች ቃላት እንዴት እንደዚህ እንላለን እኛ ስደተኞች ብለው እንደገና ደግሞ በጣም ተቀይመዋል። ስለዚህ ደግሞ ይክሮም ደግሞ እንኳን ተሳደበች የልቤን የነገረችልኝ አትበይ፣ ያንቺ ያንቺ ነው፣ ግን እናትሽን እያመጣሽ ክፉ በመጥፎ ባታስጠሪያቸው የተሻለ ነው እላለሁኝ።
ክፉ ግን ከሆናችሁ ይመለከታችኋል። እኔም አዎ ተሳድቤያለሁ፣ እናቴም ተሳድባለች። አዎ እኔም አሜን ብያለሁ። ሲሰድቡኝ ሰደበችልኝ፣ ደስ ብሎኛል።
ያንቺማ ዘራሽ ነው። ግን እሳቸው በማያውቁት በዚህ በይ በይ እየተባሉ እየተገፋፉ ስማቸው ባይነሳ ፎቷቸው በየ social media ው ባይነሳ እንጂ አንቺማ በሰራሹ ስራ ይሰጥሻል። የሆነ መጥፎም ከሆነ ሁሉም የራሱን ሀሳብ አስተያየት የሚሰጥበት መብት አለው። ስለዚህ ግን እናትሽን ደግሞ አንቺም ተሳስተሽ እናትሽን ባታሳስተሽ የተሻለ ነው እላለሁኝ። እውነት ለመናገር በጥሩ ብትመጪ ሰው በሚወደው ጥሩ ነገር በሚፈልገው ሰው ብትመጪ የተሻለ ነው። እናትሽንም በማይሆን ቃላት ስማቸውን ባታስነሽ የተሻለ ነው እላለሁኝ። ሁላችሁም ወገኖቼ፣ እህቶቼ፣ ውድ የሀገሬ ልጆች፣ የመዳም ቅመሞች፣ የኔ ቢጤዎች፣ እኛም እናት አባት አለን አይደል? በጉጉት እንዲህ ሰብሰብ ብሎ የሚቀበሉን እናት አባት አለንና ሁላችሁም ውድ የሀገሬ ልጆች ኢትዮጵያውያኖች ክፉም ሆናችሁ ደግም ሆናችሁ ማለት ነው እግዚአብሔር ይጠብቃችሁ። የሀገሬ ልጆች ሁላችሁም ክፉ አይንካችሁ። እንዲሁ እንዲጫር እንድታደርጋችሁ ምን ያልፈልግ ምን ወጣ እና እንግዲህ ወገኖች የዛሬው አስተያየት ያለኝ ይሄን ይመስላል። እንግዲህ ይሄ ቪዲዮ ከተመቻችሁ share አድርጉ፣ በተለይ ለማማ ጨቤ አድርሱልኝ። በተረፈ ውድ የሀገሬ ልጆች ኢትዮጵያውያኖች ባላችሁበት ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ፈጣሪ ባላችሁበት ከክፉ ነገር ይጠብቃችሁ። ውላችሁ ግቡ። ይመቻችሁ።